መሀመድ የኤርታ ጠባ እንዴት ነው? ደስ አይልም? ሂድ ማሂዬ ከሸዋር ቤት ማበጠሪያ ያንጣለት። ቀስ ብለህ ደግሞ እንዳትወርቅ ሸዋር ቤት ስገባ።
ቀስ ብለህ።
አንተ በቁጢጥ ማለት አቅቶ ነው በእጅህ መሬቱን የተደገፍከው።
እንደዚህ ነው አለ ልብስ ይቆሽሻል።
ረዳ በጣም ጧሃራህን ጠባቂ ሆነሃል። በል ላርግልሽ። ሂራይቱ አንቺ ስትላጪ ፀጉርሽን ምንድን ነው ብትደረግ የሚሻልሽ? ጫፍ ጫፉ በመቀስ ምን ይሰራልሻል? እየተያያዘ የሚያስቸግረውን አሁን በ conditioner አድርጌ ከስራ ስመጣ ማታ ይላቀቃል። ከዛ ልጅ አዘላ እንዴት ነው? ተመችቶሻል? አዎ።
ምን ነው የማን እጅ ይመስልሃል?
ጭንቅላትህን
እጅህን ሀያ በሚፈሰው ውሃ ታጠባ። አሁን ፊትህን ግርስሊ ቫልዚን ትዘፈዘፋለህ። እንግዲህ እንደምታዩት የኢድ ታጠባ ይዘዋል ልጆቹ። ዛሬ መሀመድ ማሂ ውጭ ላይ እየታጠቡ ነው። ሂራ እንግዲህ እኔ ከስራ ስመለስ ማታ ነው ተረኛ የምትሆነው ማለት ነው። እንደምታዩቸው በጣም አስቸጋሪ ናቸው፣ ለመታጠብ አይመቹም። እያንጫጫንም ቢሆን አጥበናቸዋል። ሀቢብ ጸጉራቸውን አስተካከላቸው። በጣም ተንጨባረው ነበረ። አሁን ደግሞ እንግዲህ ማሂን ሲታጠብ ጉርታ ያላችሁ በቃ እሱ ማለት በቃ ለታጠባ በጣም አስቸጋሪ ሰው ነው። ራሱ ያለው ካልሆነ ምንም የሚመቸው ነገር የለም። ብቻ ማሂ በጣም አስቸጋሪ ነው። አሁን ቀጣይ የማሂ ተራ ነው። እናቴ ናት እንግዲህ የምታውቀው። ታዩ በቃ ና ማሂ ግባ ህያ ታዩ ጸጉራቸውን እየታጠቡ ሀያና ግባ ወንድሜ።
ጎበዝ እኮ ነው። እንደ እንዲህ ብለሽ
ጎንበስ
ትንሽ ትንሽ ያደርጊበት።
የእሱ አንዴ ራሱ በቂው ነው። ሻምፖ አይዞህ ማህዬ፣ አይንህን ብቻ መጨፈን ነው እንጂ ምንም አይሆንም። እሺ
ኧረ አናረግም። ዝም ብለን ለቅለቅ ሞክረም ነው።
ትንሽ ትንሽ
ውሃ እንዳታረጉብኝ።
እረክ
አይንህን ጨፍን። ሀያው አይኑን ነው የሚገልጸው።
ባይጨፍንም ግድ የለም።
አንተ ና ሀያ ሂድ ታጠብ። እንዴ ይሄማ ወይን ጥላ ሳይኖርበት አይቀርም።
ኧረ አላረግም።
ለምንድን ነው የማይደረገው? እና በምንድን ነው የሚታጠበው? አይንህን ብጨፍናት ሞት ምን ትሆናለህ? ለራስህ እኮ ውሃ እንዳይገባብህ ነው የምትጨፍነው። አትፈልግም? ለምን? እና አይንህን ሳትጨፍን ውሃ ይደረግብህ?
ዝም ብሎ ይበጠራል። እንካ አበጥረው።
ምን እየሆነ ነው ይሄ ሰውዬ?
አበጥረው። አታውቅም እሷ።
ኧረ ና ታበጥርልህ አንተ ና ቁጭ በል። ኧረ በረህማን ጉድ
ስቆም እዚህ ደስ ነው የምደርስብሽ።
የዚች ጤፍ ተራ እሽዬ
ምን ይሻላል? መድኃኒት ገዝቼላታለሁ። ብድግ በል ና።
አረገኝ ይሄን ሰውዬ ልመታው ነው። እኔ እንግዲህ ታጠብ፣ ቀስ ቀስ እያደረገችልህ ነው።
ኧረ እሱ ነው እኮ የምታጠበው፣ ጎበዝ ነው።
እና ታዲያ መሆኑ ነው።
ኧረ እምቢ መቻለ ዝም ብላችሁ ነው። ጆሮውን ሁሉ ከመሐመድ እሱ ነው የሚሻለው። ብታይ እዩ እዩ።
እንዴ ፀጉርሽ? አዎ እጅ ላይ አድርጊልህ።
እንካ ነው።
ይሄንን ሰሞኑን ነው እንዲህ ያደረገችው። እኔ ባለፈው ሳጥባት እንዲህ አልነበረም ይዝች።
እንካ እንካ።
ከሰዓት ከቀባሽላት እስኪ ቀቢላትና እንደው ቢለቃት።
ያመዳኒቱ
ወደገኝ
በዚህ በኩል በጣም
ኧረ አንቺ አይወራም። ሀቢብ ቅባት ይቀቡ ታዲያ። ታጥበው ዝም ብሎ የተውት ጊዜ ነው ጸጉራቸው አመዱ ቦሎ እንትን የሚለው።
እሺ ይሄን መሀል ሆነሽ ነው ይሄን ውሃ ነካህም። አዎ በቃ እኔ ስለሚያደክመኝ አላጥባቸውም፣ ያደክሙኛል፣ አልችላቸውም። ቡርክቡ አሁን እናንተ ኖራችሁ ነው የዱላም አለበት። እሪ ነው እሪ ነው ቂያማ ነው የሚያፈላው።
ቅባት
ያችኛ የተሰሰቃለች ዝም ብላ።
ቴሜቴ እንኪ ሀዩ ሀዩ ልጅ ተዛዝሎ ነው የሚያድገው። እሺ
መሐመድ አንድ ቀን ሚጣና ዝለት ውስጥ እኔ አንቺ ልዘልሽ ብሎ
ኧረ ባፍጢማ ተክልሸን ነበር። አንቺ ካሁን ወደ እንደዚህ እንዳታዘልያት። ማሻአላህ ተንጨብርረው ነበር እንደምታዩቸው ጸጉራቸው በጣም ነበረ ያደገው። በእርግጥ ላጫቸው አስተካክላቸው ነበር፣ ግን ይህን ሰሞን በጣም busy ስለነበርኩ አላስተካከልኳቸውም ነበር። እንደምታዩት መሀመድ በላይ ዘለቀ መስሏል። ሽፍታ መስለው ነበር ጨርሰው ተንጨብርረው። አሁን ያው አባታቸው መጣ የላጭትን ልጅ ቅማል በላት ብሎ ጠጉር ቆራጭም ስለነበረ ያው እያስተካከላቸው ነው። ኢንሻአላህ እንግዲህ ያው ለነገ ለኢድ እንደዚች ፈረዝረዝ ብለው ይውላሉ። የኢድ ማግስት እንግዲህ መላጣ አድርገን እንገላግላቸዋለን ማለት ነው። ኢንሻአላህ ማሂ እንግዲህ ጨርሷት በምታዩት በመልኩ ቆንጅዬ ሆኗል። የሚያምር ሆኗል ማሂ። እንግዲህ ደግሞ መሀመድ ይገባል ማለት ነው በተራው የኔ ውድ። በነገራችን ላይ ጸጉራቸው በቃ ቆረቆር የሚባል ነገር አለ ታውቃላችሁ? የሆነ ነጭ ነጭ ነገር እንደዛ ወጥቶባቸዋል እና ምን ሆኖ እንደሆነ አላውቅም። እስኪ እንግዲህ የምታውቁ መድኃኒት ካለ ንገሩኝ። መሀመድም እንደዛው። ማሻአላህ እንግዲህ እንደዚህ አድርገን አሰማምረን ኢንሻአላህ ነገን ውለው ደግሞ በደንብ ይስተካከላሉ ማለት ነው። በዚሁ አጋጣሚ እንኳን ለተከበረው የኢድ አል ፈጥር በዓል በሰላም አደረሳችሁ እላችኋለሁ። ኢንሻአላህ ልጆቼን አሰማምሬ ማታ ተጣጥበው ምን ብለው ጠዋት እንግዲህ ወደ መስጂድ ስንሄድ ደግሞ ያለውን ሁኔታ ቀርጬ ወደ እናንተ ይዤላችሁ እመጣለሁ ማለት ነው። Like፣ share፣ subscribe ማድረግ አትርሱ። ኢንሻአላህ እንግዲህ ልጆቻችሁን ጸጉር ማስተካከልም ለማታውቁ ያው ብዙም ባይታይም ልምዱ ሰዱበት።